በዕለቱ የዜና መጽሔት ትንታኔያችን ቀደም ሲል እንዳስተዋወቅነው አራት ርዕሰ ጉዳዮችን ነው የምናስተነትነው። ወደ ቀዳሚው ተሻግረናል። 50 በአፍሪቃና አውሮፓ የሚንቀሳቀሱ አህጉራዊ የሰብአዊ መብት ተሟጋች ድርጅቶች የኢትዮጵያ መንግስት ጠንካራ ሲቪክ ድርጅቶች ላይ የሚወስደውን ያልተገባ ያሉትን እርምጃ እንዲያቆም ጠየቁ። እነዚህ ከ12 በላይ ሀገራት የሚንቀሳቀሱ የመብት ድርጅቶች የኢትዮጵያ መንግስት በቅርቡ የተወሰኑ የመብት ድርጅቶች ላይ የጣለውን እግድ በአስቸኳይ እንዲያነሳም ጠይቋል። ድርጅቶቹ ኢትዮጵያ ውስጥ የሚገኙ የዓለም አቀፍ ማህበረሰብ አባላት የኢትዮጵያ መንግስት በሲቪክና የመገናኛ ብዙሃን ዘርፎች ላይ እያደረገ ያለውን ተጽዕኖ እንዲያቆም ግፊት እንዲደረግ ጥሪ አስተላልፏል።
እነዚህ 50 አህጉራዊና መቀመጫቸውን ጄኔቫ ጭምር ያደረጉ ዓለም አቀፍ የመብት ተሟጋች መንግስታዊ ያልሆኑ ድርጅቶች የኢትዮጵያ መንግስት የዜጎችን የመደራጀት መብት ለማስከበር ቁርጠኝነቱን እንዲያረጋግጥና ይህም ህገ መንግስታዊ መብት መሆኑን ጭምር ጠቅሰው ጠይቀዋል። ድርጅቶቹ የኢትዮጵያን ፖለቲካዊ ውጥረትና ስር የሰደዱ ያሏቸውን ግጭቶች በተመለከተ አለን ያሉትን ጥልቅ ስጋትም ገልጸዋል። የኢትዮጵያ መንግስት በሀገሪቱ ውስጥ ያለውን ስርዓታዊ የሰብአዊ መብት ጥሰት ለማጋለጥ ቁርጠኛ የሆኑትን ህጋዊ የሲቪል ማህበራትን ለማጥላላትና ለማዳከም ሆን ብሎ የሚወስደውን ያሉትን እርምጃ አጥብቀን እናወግዛለን ሲሉም በፊርማቸው አረጋግጠዋል። በሰብአዊ መብት ተሟጋቾች ላይ የሚፈጸሙ ወከባዎች እጅግ አሳስቦናል ያሉት እነዚህ ድርጅቶች ይህ አዝማሚያ ተቀባይነት የሌለው ነው ሲሉም አውግዘዋል። የመብቶች ተሟጋቾች ድርጅት ያለ ፍርሃትና ያለ ገደብ ስራዎቻቸውን እንዲሰሩም ጥሪ አድርገዋል። እነዚህ ድርጅቶች መግለጫ እንዲያወጡ ምክንያት የሆነው በቅርቡ ኢትዮጵያ ውስጥ ጠንካራ የሚባሉ የሰብአዊ መብት ተሟጋች ድርጅቶች መታገዳቸው ነው። ከታገዱት ድርጅቶች መካከል አንዱ የሆነው የሰብአዊ መብት ተሟጋቾች ማዕከል ዋና ዳይሬክተር አቶ ያሬድ ኃይለማርያም ድርጅቶቹ አብዛኞቹ አጋሮቻችን ናቸው ብለዋል። አክለውም ያለንበትን ነገር በቅጡ ስለተረዱ ባላቸው መረጃ ልክ ተመስርተው ነው ይህንን የአጋርነት፣ የድጋፍና የአብሮነት መግለጫና ስጋታቸውን ከምክረ ሀሳቦች ጋር አካተው ለመንግስት የገለጹት ብለዋል።
ችግሩ ሳይባባስ በፊት መንግስት በአስቸኳይ አንደኛ የታገዱ ድርጅቶችን እግዱን በማንሳት፣ ሁለተኛ እንዲህ ያለ እርምጃዎችን በማቆም እንደውም ተጨማሪ የሚያበረታታ፣ ምህዳሩ more የበለጠ ክፍት እንዲሆን የሚያግዝ ሁኔታ እንዲፈጥር መንግስትን ለማሳሰብ ነው እና ዋና ጭብጣቸው እሱ ነው።
እነዚህ 50 የመብት ተሟጋች ድርጅቶች የሲቪል ማህበራት ግልጽ ባልሆኑና ከህግ ውጭ በሆኑ ክሶች እየደረሰባቸው ያለው ችግር በዘርፉ ከዚህ በፊት ተገኝተው የነበሩ ያሏቸውን ውጤቶች የመቀልበስ ስጋት የደቀኑ ናቸው። ይህም በመሆኑ በኢትዮጵያ መንግስት ላይ ተጽዕኖ ማሳደር የሚችሉ አካላት ጠንካራ ግፊት እንዲያደርጉ ጥሪ አቅርበዋል። ለመሆኑ የእነዚህ ተቋማት መግለጫ ምን ያህል ጉልበት ያለው ነው የሚለውን አቶ ያሬድ ኃይለማርያምን ጠይቀናቸው ምላሽ ሰጥተዋል።
መልእክታቸው ለኢትዮጵያ መንግስት ብቻ ሳይሆን በተባበሩት መንግስታት ለሰብአዊ መብት ካውንስሉ፣ በአፍሪካ ሰብአዊ መብትና የህዝቦች ኮሚሽን ውስጥ ላሉ ለሚመለከታቸው ባለስልጣናት ጭምር ነው የሚላከው እና ተጽዕኖ በሌሎቹም በኩል እንዲቀጥል ግፊትም ለማድረግም ጭምር ነው እንዲህ ያለ ነገር የሚያደርጉት። እና ያው ጉዳዩ ቶሎ እንኳን መልስ ባያገኝ የመወያያ ርዕስ ሆኖ የሚቆይበት እድል ሰፊ ነው። ግን በዲፕሎማሲም ረገድ መንግስት ላይ አዎንታዊ ጫና የመፍጠር እድላቸው ሰፊ ነው እና ዞሮ ዞሮ ዓለም አቀፋዊ ትኩረት እንዲያገኝ ነው እገዛ የሚያደርገው።
የኢትዮጵያ መንግስት ቀዳሚ ኃላፊነቱ መብቶችን ማክበርና ማስጠበቅ መሆኑን ሊገነዘብ ይገባል ያሉት ድርጅቶቹ፣ ሆኖም የአፍሪቃ የሰብአዊና ሕዝቦች መብት ኮሚሽን በተለይ የሰብአዊ መብት ተሟጋቾችንና የሲቪል ማህበራትን ጥበቃን በሚመለከት የሚሰጣቸውን ምክረ ሀሳቦችን መንግስት ያለማቋረጥ ችላ ብሏል ሲሉ ወቅሰዋል። የሰብአዊ መብት ተሟጋች ድርጅቶች እና መገናኛ ብዙኃን ከእንቅፋት፣ ከጣልቃ ገብነትና ከበቀል ነጻ ሆነው እንዲንቀሳቀሱ የሚያስችል ክፍት የሆነ ምህዳር ከሌለ ዘላቂ ዴሞክራሲ፣ ሰላምና መረጋጋት በኢትዮጵያ ውስጥ እንደማይኖር እናምናለን ሲሉም በመግለጫቸው ድርጅቶቹ ስጋታቸውን ጠቅሰዋል። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ባለስልጣን እገዳ በጣለባቸው ሀገር በቀል ሲቪል ድርጅቶች ላይ አሁንም ምርመራ እያካሄደ ነው ያሉት አቶ ያሬድ ኃይለማርያም የሚሰጠንን ምላሽ ውጤት እየጠበቅን እንገኛለንም ብለዋል።
ተፈናቃዮች ወደ ቀያቸው እንዲመለሱ የፌዴራል መንግስት ህጋዊና ሞራላዊ ኃላፊነቱን ይወጣ ሲል የትግራይ ክልል ጊዜያዊ አስተዳደር ጥሪ አቀረበም። ከዚህ በተጨማሪ ጊዜያዊ አስተዳደሩ ባሰራጨው መግለጫ የአፍሪቃ ህብረት፣ የአሜሪካ መንግስትና የአውሮፓ ህብረት የፕሪቶሪያ ውል እንዲፈጸም ጫና ይፍጠሩ ብሏል።
ከዚህ ባሻገር በትግራይ ክልል የሚንቀሳቀሱ ተቃዋሚ የፖለቲካ ፓርቲዎችም የውሉ ፈራሚ አካላት ስምምነቱን በሙሉእነት ሊተገብሩ ይገባል ብሏል።
የትግራይ ጦርነት ያስቆመው የፕሪቶሪያው የሰላም ስምምነት በምሉዕነት አለመተግበሩ ተከትሎ የትግራይ ሕዝብ የከፋ ሁኔታ ላይ ይገኛል ያለው ትላንት ማምሻው መግለጫ ያወጣው የትግራይ ጊዜያዊ አስተዳደር፣ የሰላም ውሉ ከኢትዮጵያ መከላከያ ሰራዊት ውጭ የሆኑ ታጣቂዎች ከትግራይ እንዲወጡ፣ ተፈናቃዮች ወደ ቀያቸው ሊመለሱ፣ ህገ መንግስታዊ የትግራይ ግዛት ወደ ነበረበት ሊመለስ፣ ተጠያቂነት ሊረጋገጥ የሚያስገድድ እንኳ ቢሆን እስካሁን ተፈጻሚ ባለመሆኑ የትግራይ ሕዝብ በአስቸጋሪ ሁኔታ ላይ ይገኛል ብለዋል። በዚሁ ምክንያት በተለይም ተፈናቃዮች ለሰው ልጅ በማይመጥን የከፋ ሁኔታ ላይ ሊኖሩ የተገደዱበት ሁኔታ አሁንም በትግራይ መቀጠሉ የትግራይ ጊዜያዊ አስተዳደር ገልጿል። በፕሪቶሪያው የሰላም ስምምነት መሰረት የተቋቋመው የትግራይ ጊዜያዊ አስተዳደር ውሉ በምሉዕነት ሊተገበር ጥረቱ እንደሚቀጥል ያስታወቀ ሲሆን፣ የኢትዮጵያ ፌዴራል መንግስት በተለይም የተፈናቃዮች ሰቆቃ ሊያበቃ ህጋዊና ሞራላዊ ኃላፊነቱ ይወጣ ብለዋል። ከዚህ በተጨማሪ ለአፍሪካ ህብረት፣ የአሜሪካ መንግስት፣ ለአውሮፓ ህብረት ጥሪው ያስተላለፈው የክልሉ ጊዜያዊ አስተዳደር የፕሪቶሪያው የሰላም ስምምነት ሊተገበር ጫና ሊፈጥሩ ይገባል ብለዋል። ይህ በእንዲህ እንዳለ ከትላንት ጀምሮ በመቀለ ጎዳናዎች የተቃውሞ ድምጻቸው እያሰሙ ያሉት ተፈናቃዮች ችግሮቻችን የማይፈቱ የውስጥ ይሁን የውጭ አካላት እንቃወማለን ብለዋል። ከሰልፉ አስተባባሪዎች መካከል የሆኑት አቶ ዳንኤል ነጋሽ
ምስ ዝኾነ ኣካል ዓርስና ክኢልና ክንደራደር ከም ህዝቢ ትግራይ መንነትና ዘፅንት ኣይንፃወርን።
ከሆነ አካል ጋር ራሳችን ችለን እንደራደራለን። እንደ ህዝብ ማንነታችን የሚያጠፋ ከአሁን በኋላ አንቋቋምም። ኋላ ቀርነት መሰረቱ የሆነው ኃይል ይሁን የውስጥና የውጭ ኃይሎች ይበቃል እንላለን።
ካብዚ ንድሓር ንባዕልና እውን ገና ኣካላት ይኣክል ንበል።
ከዚህ በተጨማሪ በትግራይ በተቃዋሚነት የሚንቀሳቀሰው ሳልሳዊ ወያነ ትግራይ የኢትዮጵያ ፌዴራል መንግስት፣ የትግራይ ጊዜያዊ አስተዳደር፣ አፍሪካ ህብረት፣ አውሮፓ ህብረትና አሜሪካ በክልሉ ለተፈጠረው ሰብአዊ ቀውስ ትኩረት እንዲሰጡና የፕሪቶሪያው የሰላም ስምምነት ሙሉ በሙሉ ሊተገበር ሊያደርጉ ይገባል ብለዋል። ከዚህ በተጨማሪ በቅርቡ በጋራ ለመስራት የተፈራረሙት የትግራይ ነጻነት ፓርቲ፣ አረና ትግራይ ለሉዓላዊነትና ዴሞክራሲ እንዲሁም ባይቶና ባሰራጩት መግለጫቸው የትግራይ ህዝብ ስቃይ የዓለም ማህበረሰብ ትኩረት ይስጠው ያሉ ሲሆን፣ የሰላም ስምምነቱ በአስቸኳይ እንዲፈጸምም ጥሪ አቅርበዋል። የባይቶና ከፍተኛ አመራር አቶ ዮሴፍ በርሀ እንደሚሉት የውሉ ፈራሚዎች የሆኑ በመካከል የነበሩ አሸማጋዮች ስምምነቱን ወደ ጎን ገፍተዋል ሲሉ ተችተዋል።
በፌዴራል መንግስት በኩልም በህወሓት በኩልም ስምምነቱን ወደ ጎን ትተው፣ ህዝቡን ወደ ጎን ትተው፣ የትግራይ ሁኔታን ወደ ጎን ትተው የየራሳቸውን የፖለቲካ ዓላማ እያስፈጸሙ እንደሆነ ነው የምንገምተው። አደራዳሪ የነበሩ አካላትም ስምምነቱ የትም ሳይደርስ ጥለውት ሂደዋል ማለት ይቻላል። ምንም የሰሩት ነገር የለም፣ የፈጠሩት ግፊት የለም። ያየነውም ስምምነቱን ሙሉ በሙሉ ተግባራዊ ለማድረግ መንቀሳቀስ ሳይሆን specifically የተወሰኑ አጀንዳዎች ላይ፣ DDR የማስፈጸሙ ላይ፣ እንደዛ እንደዛ አይነቶች ነገሮች ላይ፣ specific የሆኑ ጉዳዮች ላይ ብቻ እንቅስቃሴዎች ሲያደርጉ ስናያቸው ነበር። በአጠቃላይ ግን የትግራይ ግዛታዊ አንድነት ማስጠበቁ ላይ፣ ተፈናቃዮችን ወደ ቀያቸው መመለሱ ላይ፣ ሌሎችም የፍትህና ተጠያቂነት ጉዳይ የሚመስሉ ነገሮችን ሙሉ በሙሉ ረስተው ከመሀልም ጥለው ሲሄዱ ነው ያየነው።
በዚሁ ጉዳይ ዙሪያ ከኢትዮጵያ ፌዴራል መንግስት ባለስልጣናት ምላሽ ለማግኘት ያደረግነው ጥረት አልተሳካም።
በኦሮሚያ ክልል ምስራቅ ቦረና በሚል በ2015 ዓ.ም መጨረሻ በተዋቀረው ዞን ስር መተዳደርም በመቃወም ውዝግብ ተቀስቅሶ በነበረበት የጎሮዶላ ወረዳ ውስጥ ትምህርት ዳግም መቋረጡ ተገለጠ። ትምህርት ሙሉ ለሙሉ ከተቋረጠ አንድ ወር መሆኑን ተማሪዎችና የተማሪ ወላጆች ተናግሯል። ተቃውሞ ዳግም ሊያገረሽ የቻለው የዘንድሮ 12ኛ ክፍል ተማሪዎች በምስራቅ ቦረና ስም የመጣላቸውን የብሔራዊ ፈተና ቅጽ እንዲሞሉ ከመጠየቃቸው ጋር መያያዙም ተጠቅሷል። በዞኑ መዋቅር የተነሳ በአካባቢው ካለፉት 2 ዓመታት አንስቶ ተቃውሞ ሲስተጋባ ነበር።
በኦሮሚያ ክልል በቅርቡ በአዲስ መልክ በተዋቀረው ምስራቅ ቦረና ዞን ስር እንዲተዳደር በዞኑ ስር የገባው ጎሮዶላ ወረዳ ላለፉት 2 ዓመታት ግድም መዋቅሩን በመቃወም የከፋ ውዝግብ ውስጥ ከገቡ የቀድሞ ጉጂ ዞን ወረዳዎች በቀዳሚነት ይጠቀሳል። ከሁሉም የወረዳው መንግስታዊ መዋቅሮች ደግሞ እንደ ትምህርት ዘርፍ የተፈተነ አለመኖሩም በትምህርቱ ማህበረሰብ ይገለጻል። ተማሪ ባዳሳ በወረዳዋ ዋና ከተማ ሀርቀለው የ12ኛ ክፍል ተማሪ ነው።
Haga ji'a afuraffaa guyyaa tokko barannee
ዘንድሮ እስከ አራተኛ ወር መጨረሻ ብንማርም አሁን ትምህርት ካቋረጥን አንድ ወር ሆኖታል። መጀመሪያ ወደ ትምህርት ቤት ስንመለስ አምና በዞን መዋቅሩ ተቃውሞ ምክንያት ወደ ተለያዩ ወረዳዎች ተበታትነን ስንማር ስለነበር የትምህርት ማስረጃችሁ በጉጂ ዞን ነው የሚሆነው ብለው አሳምነውን ነበር። አሁን ለ12ኛ ክፍል ብሔራዊ ፈተና ፎርም ልንሞላ ስንል ምስራቅ ቦረና ዞን በሚል ነው የምትሞሉ በማለት የመንግስት አካላት በአባ ገዳዎች ጭምር መስከረም ላይ ያሳመኑንን ነገር ወደ ጎን ትተው በዚሁ ነው የሚሞላ አሉን። እኛ በዚህ አንሞላም፣ እንዲያውስ መልቀቂያ ስጡን ብንላቸው ከለከሉን። እናም ትምህርቱን ከርሞ እንመለስበታለን ብለን ሁላችንም አቋርጠናል።
deemnee Barnoota ollaatti guunnaa jedhee barataan madhalee.
ይህ ጉዳይ በወረዳው የሚገኙ ከ50 ሺህ በላይ ተማሪዎች ተረጋግተው እንዳይማሩ ለሁለተኛ ተከታታይ ዓመት ፈትኖናል ያለን ተማሪው በጎሮዶላ እየተስተዋለ ያለው የትምህርት ሙሉ በሙሉ መቋረጥ ወደ ሌሎች የጉጂ ዞን ወረዳዎችም እየተዛመተ ነው ሲል አስተያየቱን ሰጥቷል። ይህ የወረዳው የትምህርት ዘርፍ ችግር ከተማሪዎችም በላይ ወላጆችን እያስጨነቀ ነው። ሁለት ልጆቻቸውን በዚህ ወረዳ ማስተማር ላይ የነበሩት ወላጅ በሰጡን አስተያየት አዲሱ የዞን አወቃቀር ማህበራዊ ቀውስ በመፍጠር በብርቱ እንደፈተናቸው አስረድተዋል።
አዲሱ የመንግስት የዞን አወቃቀር ብዙ ቅሬታ አለው። ለ2 ዓመት ትምህርት ቆሞ ነበር። በድጋሚ ደግሞ ተማሪዎችን አመካክረው አካባቢው አስተዳደር እና የሀገር ሽማግሌዎች አማክረው በቀድሞ ስማችሁ በጉጂ ዞን ነው የምትማሩት ተብለው ትምህርቱን ጀመሩ። ግን ፎርም ሲሞላ በቦረና ስም ሆኖ ስለመጣ ከ55,000 በላይ ተማሪ ትምህርት ላይ የለም።
አሳስባችሁም አሁን የልጆቻችሁ ዕጣ ፈንታ
በጣም ነው የሚያሳስበው። ትልቅ አደጋ ላይ ያለ ነው።
እንደ ወላጅ እንደ ቤተሰብ ተማሪዎቹን አባብላችሁ ወደ ትምህርት ቤት እንዲመለሱ ለማድረግ ጥረት አላደረጋችሁም?
ምን መሰለህ፣ ትምህርት ቤት መመለስ አለመመለሱ ሳይሆን ልጆች በማንነታቸው ነው መማር የሚፈልጉት። እኛም ቢሆን በማንነታችን እንዲማሩ የምንፈልገው።
ማለት ከማንነታችሁ ጋር እንዴት ይጋጫል ትምህርቱ?
እኛ በጉጂ ዞን ነው ያለነው፣ ጉጂ ነን። በቦረና ተማሩ የተባለ ያለው በዛ ስም ደግሞ ህብረተሰቡ ለ2 ዓመት ጥያቄ ያስነሳ ጉዳይ ነው። መልስ ያላገኘ ሰራተኛ ለ6 ወር ደሞዝ ያጣበት ጉዳይ ነው ይሄ ጉዳይ ማለት ነው። ተማሪ ማንማርም ብሎ እንግዲህ ከማንነታችን አይበልጥም ትምህርት ብሎ ስለወሰነ መንግስት መልስ እንዲመልስ ነው እኛ የምንፈልገው።
አስተያየት ሰጪው ወላጅ ከትምህርትም ባሻገር በርካታ መንግስታዊ አገልግሎቶች በዚህች ወረዳ እየተስተጓጎሉ ነው ባይ ናቸው።
ወረዳ ከተማ ላይ ብቻ ነው አገልግሎት እየሰጠ ያለው። ገጠር ላይ ጤናም የትምህርትም የግብርና ሴክተሮች ስራ በጣም የተስተጓጎለ ነው።
ሌላም የተማሪ ወላጅ አስተያየታቸውን ቀጠሉ። ወላጅም ፍላጎት የለውም። የሰው ልጅ በዚህ ምድር ላይ ነፃነቱን ይሻል። ሰው እንደ ሰው ጎሳ አለው። በራስ ሳይሆን በእገሌ ስም እየተጠራ ትተዳደራለህ ስንባል ጉጂ ሆኖ የተፈጠረው ሁሉ ይህን የዞን መዋቅር ተቃውሞ የማይደግፍ የለም። ዶችቬሌ ጉዳዩ ላይ የምስራቅ ቦረና ዞን ዋና አስተዳዳሪ አቶ አብዱራዛቅ ሁሴን እና የጎሮዶላ ወረዳ አስተዳዳሪ አቶ አሪቲ ጃርሶን ተጨማሪ መረጃ ለመጠየቅ በእጅ ስልኮቻቸው ላይ ተደጋጋሚ ጥያቄ ቢያቀርብም አልተሳካም። የተባበሩት መንግስታት የህፃናት አድን ድርጅት ዩኒሴፍ በቅርቡ ባወጣው መግለጫ በኢትዮጵያ 9 ሚሊዮን ህጻናት በሰው ሰራሽና የተፈጥሮ አደጋ ምክንያት በአሁን ሰዓት ከትምህርት ገበታቸው ውጭ እንደሚገኙ አሳውቆ ነበር። እንደ ሰብአዊ ድርጅቱ መግለጫ 4.4 ሚሊዮን ተማሪዎች ከትምህርት ገበታቸው ከራቁበት አማራ ክልል ቀጥሎ ኦሮሚያ ክልል በትምህርት ላይ መሆን የነበረባቸው 3.3 ሚሊዮን ተማሪዎች በትምህርት ላይ አይደሉም።
ወደ ሳምንታዊ ዝግጅቶቻችን ከመሻገራችን በፊት አንድ የዜና መጽሔት ዘገባ ይቀረናል። በካሊፎርኒያ ግዛት በተከሰተው ብርቱ የሰደድ እሳት ሳቢያ ቢያንስ 24 ሰዎች መሞታቸው ከ180 ሺህ በላይ ሰዎች ደግሞ ቤት ንብረታቸውን ትተው መሰደዳቸው ተገለጠ። ከ12 ሺህ በላይ ህንፃዎች፣ ትምህርት ቤቶች፣ መኖሪያ ቤቶችና ሌሎች መሰረተ ልማቶች በእሳቱ ላንቃ ተለብልበው መውደማቸውም ተዘግቧል። እንደ ጉዳቱ ከፍተኛነት በርካታ ኢትዮጵያውያን የጥፋቱ ሰለባ ያልሆኑት ሰደድ እሳቱ ያጠቃው በርካታ ኢትዮጵያውያን ከሚኖሩባቸው ሰፈሮች ወጣ ብለው በሚገኙ አካባቢዎች መሆኑ ተገልጿል። በዚሁ አደጋ ሳቢያ ለተፈናቀሉ የህብረተሰብ ክፍሎች በሚደረገው ድጋፍ በርካታ ኢትዮጵያውያን ትንሿ ኢትዮጵያ የሚባለው የኢትዮጵያውያን ማህበረሰብ ተቋምና በአካባቢው የሚገኙ የንግድ ተቋማት እየተሳተፉ እንደሆነም ተገልጿል።
የካሊፎርኒያ ግዛት እስካሁን ከተከሰቱት የእሳት አደጋዎች ውስጥ ከባድና የጥፋት መጠኑ ከፍተኛ ከሆነው ጋር እንደተጋፈጠች ነው። በተለይ በሎስ አንጀለስ የተከሰተው ከፍተኛ የተባለው ሰደድ እሳት ቀናትን አስቆጥሮ የጥፋት መጠኑን አስፍቶ ከ16,000 ሄክታር በላይ አካባቢን አቃጥሎ ዶግ አመድ አድርጓል። ከ12,000 በላይ ህንፃዎች፣ ትምህርት ቤቶች፣ መኖሪያ ቤቶችና ሌሎች መሠረተ ልማቶች ወድመዋል። የሟቾች ቁጥርም ጨምሮ ቢያንስ 24 ሰዎች መሞታቸው የተረጋገጠ ሲሆን 180 ሺህ ነዋሪዎችም ጉዳት የደረሰባቸውን አካባቢዎች ለቀው ወጥተዋል። በሎስ አንጀለስ ግዛት የሚገኙ የመኖሪያ ሰፈሮች ለታሪክ የሚቀመጥ ምልክት ሳይተዉ በእሳት ነበልባል ተበልተው ጠፍተዋል። የካሊፎርኒያ ግዛት በርካታ ኢትዮጵያውያን የሚኖሩባት ግዛት ናት። በሆሊውድ አካባቢ የሚገኙ የንግድ ድርጅቶች ባለቤት የሆኑት የሎስ አንጀለሷ ነዋሪ ወይዘሮ ትዕግስት ፈረደ አካላዊ ጉዳትም የቤትና የንግድ ቤት መውደምም ያጋጠማቸው ኢትዮጵያውያን እንዳሉ ገልጸዋል።
ሁሉም የቢዝነስ ቦታዬ እዛው አካባቢ ነው ያለው። እሳቱ ካለበት አካባቢ ግን በአጋጣሚ ሆኖ ትንሽ ሲቀረው ነው እንግዲህ እኔውም የተረፈ ማለት ነው። የተወሰኑ አበሾች የተጎዱ እንዳሉ፣ ቤትም የተቃጠለባቸው እንዳሉ አውቃለሁኝ። የተወሰነ የቢዝነስ ቦታ
ቤታቸው ከተቃጠለባቸው ውስጥ ስማቸው እንዲጠቀስ ያልፈለጉ አንዱ ኢትዮጵያዊ ክስተቱ የተለየ ውስጣዊ ሕመም እንዳለው፣ በተለይም ከቤቱ ጋር ሙሉ ታሪካቸውን የያዙ የትውስታቸው መገለጫ የሆኑ ዶክመንቶችና ቁሶች አብረው መውደማቸው አንድ አካላቸውን እንደማጣት እንደሚቆጠር ገልጸዋል። ከዚህ ሐዘን ማገገምና መልሶ መቋቋም ፈታኝና ረጅም ጊዜን የሚወስድ መሆኑን ያስታወሱት እኚሁ ኢትዮጵያዊ ቤተሰቦቻቸው ላይ ምንም ጉዳት ሳይደርስ ለመውጣታቸው አምላካቸውን አመስግነዋል። የሎስ አንጀለሱ ነዋሪ አቶ ወንዶሰን ኃይለማርያም በዚሁ ሰደድ ሳቢያ ብዙ ኢትዮጵያውያን ያልተጎዱት እሳቱ በርካታ ኢትዮጵያውያን ከሚኖሩባቸው ሰፈሮች ራቅ ባለ ቦታ በመከሰቱ ነው ብለዋል።
Most ኢትዮጵያኖች ኦሬንጅ ካውንቲ ያለ እዛ ውስጥ ምንም እሳት የለም። ብዙ ኢትዮጵያኖች እዛ ይኖራሉ። ከተማ ውስጥም ያላቸው የሚኖሩበት ቦታ እስካሁን affect አልተደረገም። አሁን የብረንትውድ የምልህ ፓለሲዴስ የሚባለው area ይሄ በጣም ውድ የሚባል፣ በጣም highly valuable እና actor ኦች ምናምን የሚኖሩበት ሰፈር ነው።
እሳቱ ባስከተለው መከራና ጭንቅ ውስጥ ለአደጋ ምላሽ ለመስጠት የአካባቢው ማህበረሰብ በመረባረብ ላይ ነው። እንደ አቶ ወንዶሰን ገለጻ የተፈናቀሉ ነዋሪዎችን ለመርዳት የሚያስፈልገውን የምግብ፣ የአልባሳት፣ የቁሳቁስና የገንዘብ ድጋፍ በማቅረብና በማሰባሰብ ረገድም ኢትዮጵያውያን የበኩላቸውን ሚና እየተጫወቱ ነው።
የእኛ ሬስቶራንት ራሄል Ethiopian Vegan Cuisine ይባላል። በእሳቱ affect የሆኑ ሰዎች መጥተው በነፃ ምግብ እንዲወስዱ promote እያደረግን ነው። Little Ethiopia ም as a community አንዳንድ community member እዛ መጥቶ Little Ethiopia የሚባለው ሎስ አንጀለስ ፌርፋክስ መጥተው ልብስም ሆነ ምግብም ሆነ ብርድ ልብሶች ነው sanitary እቃዎችንም እዛም drop ማድረግ ይችላሉ።
እሳቱ በኃይለኛው ሳንታ አውሎ ንፋስና በአካባቢው በተከሰተው ከባድ ድርቅ ምክንያት አሁንም እንደቀጠለ ነው። በሰዓት 70 ኪሎ ሜትር የሚደርሰው ኃይለኛ ነፋስ እሳቱን እያባባሰው በመሆኑ ከ7500 በላይ የሆኑት የእሳት አደጋ ሰራተኞች እሳቱን ለመቆጣጠር የሚያደርጉትን ጥረት እልህ አስጨራሽ አድርጎባቸዋል። አካባቢውን የአደጋ ቀጠና ብለው አስቸኳይ ጊዜ አዋጅ ያወጁት የካሊፎርኒያው አገረ ገዢ ጋቪን ኒውሰም በሰደድ እሳቱ የወደሙትን አካባቢዎች በድጋሚ ለመገንባት ልክ ከሁለተኛው የዓለም ጦርነት በኋላ አሜሪካ የምዕራብ አውሮፓ ሀገራትን መልሳ ለማቋቋም የተገበረችውን ማርሻል ፕላን በመባል የሚታወቀውን አይነት ሁሉን አቀፍ ዘመቻ ዳግም ተግባራዊ እንዲሆን ጠይቀዋል።